ሰላም፣ እንዴት ናችሁ? በዛሬ ቪዲዮአችን ላይ በ Filmora ወይም በ Wondershare Filmora እንዴት ቪዲዮ edit እንደምናደርግ እንመለከታለን። መጀመሪያ ይህን software download ማድረግ ስላለብን ወደ ጉግል ከሄድን በኋላ Wondershare Filmora get to PC ብለን search እናደርጋለን። የመጀመሪያ የሚመጣልኝ link click አድርገን ወደ website ኡ ከገባን በኋላ እዚህ ጋር download የሚል button አለ። Download የሚለውን button ከነካም በኋላ download እናደርጋለን። ወደ 296 ሜጋባይት አካባቢ ነው። Download ካደረግን በኋላ ምንድን ነው የምናደርገው? Download ወዳደረግንበት ወደ software location እንሄዳለን። ወደዚህ ወደ software location ከሄድን በኋላ ምንድን ነው የምናደርገው? Right click ካደረግን በኋላ ምንድን ነው extract እናደርጋለን። Extract ስናደርግ password ይጠይቀናል። Password ስንት አድርገን 123 ከሞላን በኋላ okay ብለን extract እናደርጋለን። Extract ካደረግን በኋላ extract ወዳደረግንበት ወደዛ ሶፍትዌር ከሄድን በኋላ የመጀመሪያ folder አለ። እሱን እንገባና እዚህ ጋር install የምናደርግበትን instruction እንሰማለን ማለት ነው። ይህ ማለት የመጀመሪያ ምንድን ነው የምናደርገው? Crack folder አለ። ይህ ማለት የሚሸጥ ነው። እንዴት በነፃ እንደምትጠቀሙ ላሳያችሁ። እዚህ ምንድነው የመጀመሪያ ምንድነው የምታደርጉት? ኢንተርኔታችሁን ማጥፋት አለባችሁ። ኢንተርኔታችሁን ካጠፋችሁ በኋላ ልክ Wondershare Filmora የሚል አለ። እቺን Wondershare Filmora የምትለውን install ታደርጋላችሁ። Install ካደረጋችሁ በኋላ ምንድን ነው የምታደርጉት? እሺ crack የምትል folder አለች። Crack የምትለውን folder ላይ ሁሏንም ነገር እዚህ ካደረግን መርጠን ኮፒ እናደርጋለን። ኮፒ ካደረግን በኋላ ወደ C እንሄዳለን። ወደ ኮምፒውተራችን C ከሄድን በኋላ እዚህ ጋር Program Files የሚል አለ። ወደዛ እንሄዳለን። Program Files የሚለውን ከገባን በኋላ Wondershare Filmora install ወዳደረግንበት ወደዛ location እንሄዳለን። ከሄድን በኋላ እንደገና ወደዚህ folder ከገባን በኋላ እዚህ ጋር ትመጡና ምንድነው right click አድርጋችሁ paste ታደርጋላችሁ። Paste ካደረጋችሁ በኋላ ወደ ሶፍትዌሩ ትገባላችሁ። ወደ ሶፍትዌሩ ከገባችሁ በኋላ እንደዚህ አይነት specification ያመጣላችኋል። የዩቲዩብ ቪዲዮችን ለመስራት የመጀመሪያ እችን ክፍተት ያለችበትን ቦታ ነክተን 16 በ9 እናደርጋለን። የቲክቶክ እና የ short ቪዲዮ ለመስራት ከፈለግን 9 በ16 እናደርጋለን። Total review ን እንስጣችሁ። 16 በ9 የሚለውን ከመረጥን በኋላ new project የሚለውን ከነካም በኋላ create እናደርጋለን። እዚህ በቀላል editor ስለሆነ ምንም የሚያስቸግር ነገር የለም። እዚህ ጋር ልክ edit የምናደርጋቸውን ፎቶ፣ ቪዲዮ እና audio import የምናደርግበት ቦታ ነው። እዚህ ጋር ደግሞ import ያደረግናቸው ቪዲዮችን የምንቆርጥበት space የምንቆጣጠርበት ቦታ ነው። እዚህ ጋር ደግሞ የምንሰራቸውን ቪዲዮችን የምንመለከትበት ቦታ ነው። መጀመሪያ edit ለማድረግ አንድ ፎቶና ቪዲዮ import አድርገን እናስገባ። እዚህ ከገባን በኋላ ለምሳሌ እኔ እቺን አንድ ቪዲዮ ይህን ላስገባ። ይህን ቪዲዮ ካስገባው በኋላ import እለዋለሁ። Import ካረኩኝ በኋላ ምን እንደማደርገው ከዚህ በኋላ እንመለከታለን። Import አድርገን ምን ምን ነገሮችን ማድረግ እንደምንችል ወይም ምን አይነት ቪዲዮችን እንደምሰሩ እናንተ ስለምታውቁት edit በምታደርጉበት በቪዲዮ አይነታችሁ ልክ edit ታደርጋላችሁ ማለት ነው። ወደዚችዋ ከላይ ወደ ገባችበት ወደዛ folder ቪዲዮ ከሄድን በኋላ ጭነን ወደዚህ እናመጣለን። ካደረግን በኋላ እንደዚህ ብሎ ሲጠይቀን እኛ ሁለተኛዋን ይህን keep project setting የሚል አለ፣ እሱን እነካለን። አሁን ምንድን ነው የምናደርገው? ለምሳሌ ቪዲዮ መቁረጥ ከፈለግን እቺን እንደዚህ እናንቀሳቅስና እቺኛውን ቀዩዋ ነጥብ ወደዚህ እንትን እያደረግን cut የምትል መቀስ አለች፣ መቀሷን መንካት ነው። ወይም ደግሞ በዚህ በኩል መቁረጥ ከደበራችሁ እዚህ ቪዲዮ ላይ ከነካም በኋላ ከላይ እቺ የመቀስ ምልክት አለች፣ የመቀስ ምልክቷን እነካታለን ማለት ነው። አሁን የቪዲዮ ነው። Text እንዴት እንደምጽፉ ደግሞ ላሳያችሁ። Text ለመጻፍ ከላይ titles የሚል አለ። Titles የሚለውን ከነካችሁ በኋላ እናንተ እንደፈለጋችሁት ልክ ወይም የምትፈልጉትን የ text template ከመረጣችሁ በኋላ ልክ add ማድረግ ብቻ ነው የሚጠበቅባችሁ። እዚህ ጋር title የሚል አለ። ያ አለ ከላይ plus የምትለውን አንዴ እነካለን። ከነካም በኋላ title እዚህ ጋር ይመጣል። አሁን ከታች ነው፣ title ኡን ከላይ ማስገባት ስለምፈልግ ወደ ላይ ወስድና ምንድን ነው የማደርገው? እዚህ title ላይ right click አደርጋለሁ። Right click ካደረግኩኝ በኋላ እዚህ ጋር የ title ኣችሁን ስም ጽፋላችሁ። ምን የሚል ጽሁፍ ነው ለምሳሌ ማስገባት የምትለውን ታስገባላችሁ። እኔ ለምሳሌ master አልኩኝ። Master ካልኩኝ በኋላ color ኡን እዚህ ጋር ትመጡና የ text ኣችሁን color እዚህ አድርጋችሁ መምረጥ ምናምን ትችላላችሁ። ካልሆነ ደግሞ እዚህ ጋር የተዘጋጁ template ኦች አሉ። እነሱን template ኦችን double click በማድረግ ያን የሚመስል text መስራት ትችላላችሁ ማለት ነው። አሁን እንዲህ ከነካችሁ በኋላ text ኡ ሲገባ ምን አይነት አኒሜሽን እንዳለው ላሳያችሁ። አሁን በአንዴ ነው ለጥ ብሎ የሚመጣው። የእሱን አኒሜሽን መቀየር ከፈለጋችሁ ከላይ አኒሜሽን የሚል አለ። እሱን ትነኩና ከዚህ ከሚመጣላችሁ አኒሜሽኖች መካከል እናንተ የፈለጋችሁትን አኒሜሽን መምረጥ ትችላላችሁ ማለት ነው። ከዛ okay ትላላችሁ።
Okay ካደረጋችሁ በኋላ transition ደግሞ አለ። ልክ text ኡ ሲገባ ምን አይነት transition ይግባ የሚለው ነገር እናንተ የምትወስኑበት ቦታ ነው። ለምሳሌ በዚህ በ cube መልክ እንዲገባልኝ ከፈለግኩኝ እዚህ ጋር መጣና transition ኗን ይዤ ወደዛች ወደ text ኡ አመጣለሁ። በዚህ ጊዜ text ኡ መልሶ በሚገባበት ጊዜ ምንድን ነው የሚያደርገው? እንደዚህ አድርጎ transfer ያደርግልኛል ማለት ነው። ከዛ በተጨማሪ በጣም ብዙ intro ዎች አሉ። እንደገና ለምሳሌ በሁለት ቪዲዮዎች መካከል transition ማስገባት ከፈለጋችሁ እዚህ ጋር ትመጡና የመቀስ ምልክቷን ትነካላችሁ። ከነካችሁ በኋላ ምንድነው የምታደርጉት? እቺን አንድ transition ትመጡና መሀል ላይ ታስገባላችሁ ማለት ነው። ካስገባችሁ በኋላ አሁን በሁለት ቪዲዮዎች መሀል transition ገብቷል ማለት ነው። እንግዲህ ያው እንደምትመለከቱ ከላይ አይቷል። አሁን ስለማያሳያችሁ ነው። እንደዚህ ባረጋችሁ እቺን ባስገባ ይሻላል። እንደዚህ ካረጋችሁ በኋላ ቀጥታ ያው አኒሜሽን እንደዚህ ይገባል ማለት ነው። ስለዚህ ከታች ደግሞ ሌላ ኦዲዮ እንዴት እንደምናስገባ ላሳያችሁ። ድጋሚ ፋይል ማስገቢያ ቦታ ላይ ከሄዳችሁ በኋላ download ካደረጋችሁት ኦዲዮዎች መካከል እናንተ የፈለጋችሁትን ኦዲዮ መርጣችሁ import ታደርጋላችሁ። Import ካደረጋችሁ በኋላ ምንድን ነው የምታደርጉት? ኦዲዮዎች ከቪዲዮ በታች ስለሆኑ audio ን drag አድርጋችሁ ታች ታስገባላችሁ። ታች ካስገባችሁ በኋላ ኦዲዮንም ያው cut ለማድረግ የምትጠቀሙት step ተመሳሳይ ነው። እቺን ከነካችሁ በኋላ cut ታደርጋላችሁ። Cut ካደረጋችሁ በኋላ አሁን ይሄ audio fade in እያደረገ እንዲገባና fade out እንዲያደርግ ከፈለግን ከታች ዘሽ ከላይ የሆነች ነጭ እንትናለች። እሷን ከነካም በኋላ እንደዚህ አይነት shape እንዲሰጥ እናደርግና ኦዲዮችን እናስገባለን። ስለዚህ ይሄ ኦዲዮ አሁን በሚገባበት ጊዜ ልክ መጀመሪያ fade in እያደረገ ድምፁን ቀንሶ እየጨመረ ምናምን ይገባል። እንደዚህ ምናምን ይገባል ማለት ነው። እዚህ ኦዲዮ እና እንደዚህ ከተመለከትን በኋላ መጨረሻ ላይ ደግሞ cut cut እያደረግን እንደዚህ ማስገባት ነው። ሌላ ምንም የሚከብድ ነገር የለም። ከዛ ውጭ ደግሞ አሁን በ Filmora እንዴት ኤክስፖርት እንደምናደርግ፣ ቪዲዮ save እንደምናደርግ ደግሞ ላሳያችሁ። ከላይ ኤክስፖርት የሚል አለ። ኤክስፖርት የሚለውን button ከነካም በኋላ ምን እንደምናደርግ ላሳያችሁ። እዚህ ውስጥ የቪዲዮ ብዙ format ኦች አሉ። Normal ኡ format YouTube ራሱ የሚያውቀው MP4 ነው። MP4 የሚለውን ትነካላችሁ። እዚህ ጋር የፕሮጀክት save የምታደርጉበትን ቦታ ትመርጣላችሁ። እዚህ ጋር ለቪዲዮአችሁ ለምሳሌ ስም ትሰጡና ቀጥታ ኤክስፖርት ትላላችሁ። ኤክስፖርት ካደረጋችሁ በኋላ ልክ በቪዲዮ ርዝመት ብዛት ልክ edit አድርጎ ከጨረስላችሁ በኋላ ቀጥታ ኤክስፖርት ወዳደረገላችሁ folder ሄዳችሁ ቪዲዮአችሁን መመልከት ትችላላችሁ። እዚህ ወደ Premiere Pro ከመግባታችን በፊት Wondershare Filmora በጣም አጭርና ለመጠቀም በጣም ቀላል፣ ብዙም RAM ብዙም processor የማይፈልግ ምርጥ ሶፍትዌር ነው። እንግዲህ ይህን software download አድርጋችሁ መጠቀም ትችላላችሁ። ከዛ አሁን find target እንበልና edit ያደረግነውን ቪዲዮ በትክክሉ ጽሁፎችን አስገብተዋል ወይ transition ኦችን አስገብተዋል የሚሉትን ነገሮችን እዚህ ጋር ለምሳሌ new የምትል button አለች። New የምትለውን ቪዲዮ አንዴ click እናደርግና አሁን እንመለከታለን ማለት ነው። የ Filmora 9 editing ቪዲዮ ይህን ይመስላል። በሌላ ቪዲዮ እንገናኝ።